ሜትካስ ይባላለሁ። አሁን ወባ ታምሜ ነው ያለሁ። ራሴን ያመኛል፣ ወገቤን፣ እጄን፣ እግሬን ቆረጥመኛል። በቃ በሙሉ ሰውነቴን በሙሉ ይሄ አይኔ አይቀርም የሚሸነቁረኝ ሁላ። ወንድሜ ልጅ አለ አባቱ የሞተበት አሁን እንደታመመ ነው ያለ። አንዱም የወንድሜ ልጅ እንደታመመ ነው ያለ፣ ወዲያ ነው ተኝቷል። ልጆችም እንደታመሙ ነው ያሉ። አዎ ጎርፉ ነው። ደንግጠው እንደወጡ በዛ እንደደነገጡ ተዘፍቀው በዛ ታመሙ። አጎበር ይስጠነ፣ ኬንዳም ይስጠነ፣ ምንጠጋበት ለለት ምንጠጋበት።
ስሜ ገበያው ጎሸ እባላለሁ። መንግስት በተሎ በፈጣንነት ተሎ የሆነ ልብስና መድኃኒት ካልሰጠው ነገ እዚህ ላይ ያለ ሰው ታማሚ ሰው በቃ አስከሬን ነው እንጂ ምንም ዋጋ ቢስ ነው። ወባ ከዚያ ውሃው ጋር የተያያዘ ወባ ያደረሰው ችግር ይሄ ነው። ሁሉም ሰው ታሟል። አሁን አንዳንድ ብንኖርም አንዳንድ ሰዎች ብንኖር ነገ እየወደቅን ነው። መንግስት እዚህ ላይ መድኃኒትና የዕለት ቀለብም አጎበርም የሆነ ዲዲትም አምጦ እንትን ታላለው በቃ የትልኝ በሽታ ገብቶ እዚህ ፈልቶበታል። ተውሃው ጋር የተያያዘ ወባ።
ህፃኖች እኔም አሞኛል። ይኸው ብርድ ብርድ እያለኝ ይኸው የገባሁበት የወጣሁበት እግሬን ሁላ እየተኮራተመ ራሴን እየበጠበጠ እግሬን እጄን ኩርትምትም እያረገ በቃ ለዕለትም የምንበላው ስለሌለንን ራቡ ጭምርት ማለት ነው። እና ህፃኖችም ቢሆን እየሄዱ ተውሃ እየገቡ እየጠለሙ ልብስ ራሱ ለዕለት የላቸውም። የወራቁት ነው አሁን አዝጌዋል። ቆየው ውባ አሁን ጨቅለው በቃ እዛ ውስጥ ነው ያለን። እነሱ ቀጥለን ወዲያውን ይታያልኝ ጠልመና ያለን ተውሃ እና ወጠን ውጭ ነው ያለን። አሁን ለዕለት ምንበላውም ያስፈልገናል። ዙሮ የምንቀመጥበት ወይም የምንለብሰው ኬንዳ ወይም ደግሞ አጎበር ውሃው ደግሞ ኋላም ሲለቀን የው የሚረጭ ነገር ያስፈልገናል።
ወርቅነህ ታከለ እባላለሁ። የምስራቅ ደንቢያ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ ነኝ። እንግዲህ ከወባ ጋር ተያይዞ የኛ ወረዳ በወባ የታወቀ ነው። ከዚህ በፊት በየአመቱ አመቱን ሙሉ የወባ ወረርሽኝ የሚከሰትበት ወረዳ ነው። በተለይ በዚህ አመት በ11 ቀበሌዎች ላይ ሰፊ የወባ ወረርሽኝ ተከስቶ ነው የከረመ። ይህን የተከሰተው ወረርሽኝ curb ለማድረግ እንዳይከሰት ለማጥፋት ብዙ ስራ ሰርተናል። 1026 የሚሆኑት positive ናቸው፣ ወባ ተገኝቶባቸዋል። ይህን እንግዲህ በየቤት ለቤት ስንሄድ የጤና ትምህርት እያጠናከርን አጎበር የሚጠቀሙ ሰዎች በአግባቡ እንዲጠቀሙ የአካባቢያቸውን በተለይ አሁን ክረምት ከተከሰተ በኋላ የማፋሰስ የማዳፈን ስራ በሰፊው ተሰርቷል ማለት ነው። ከዚያ በፊት ግን በየሳምንቱ እስከ 1500 የሚሆኑ ሰዎች ወባ ይገኝባቸው ነበር። ከወባ ጋር ተያይዞ አጎበር አሁን ከ2500 በላይ ስርጭት ጀምረናል። ይሄ በጣም የባሳቸውን ናቸው፣ በጣም ለባሳቸው ቀበሌዎች።